ከወረዳ ጠገዴ ከከተማ ዳንሻ ኗሪ ነኝ። ስኖር ከ10 ዓመት በላይ ሚሊሻ፣ ህዝባዊ ሚሊሻ ሁኜ እስካሁን ድረስ እያገለገልኩ እገኝ ነበር። በጸጥታውም በምን ያው በክልል ትግራይ ህዝቡ ነው የመረጠኝ፣ ህዝባዊ ሚሊሻ ነው። ይህን ሲሆን ግን ይሄ ከመንግስቱ ጋር ያለያየና ሁለት ሶስት አይነቶች ናቸው። አንድ ማንነታችን አማራ ነው የሚሉ እኛ አይወክሉም ብላችሁ በሉ ስንባል አይደለም፣ እኛ አማራ ነን፣ ማንነታችን አማራ መሆኑን ጠርቶ ዘጠኝ ክልል ዘጠኝ ሽማግሌ ወስኖ ይሰጠናል። ርስታችን ነው፣ ማንነታችን ነው። እስከ 83 ዓመተ ምህረት በዚህኛው በክፍለ ሀገር ጎንደር በአውራጃ ዳባት ስንተዳደር የነበረ ነው። ቅስና ይሁን ድቁና እንደ ሃይማኖታችን የምናመጣበት ጎንደር ክፍለ ሀገር አውራጃ ዳባት ነው። እኛ አማራ ነን፣ እኛም ይወክላል እንጂ አይወክልም ብለን አንቃወምም የሚል አንድ ከህገ መንግስቱ እንዲያለያየ የቻለ ይሄ ነው። ሁለተኛ አማራ ብድብዴ ላይ ተከዜ ቀርቶ ብድብዴ ተሻግሮ እርፍ አይቆርጥም። እኛ ነው ማንሻገር እንጂ እሱ ከተሻገረ እንዋጋለን። ታጠቁ፣ ተሰለፉ፣ ኑ ሰልጥኑ ተብለን እኛ አማራንን ለአማራ አንወጋም፣ አንሰለጥንም። ይሄን የማታደርጉ ከሆነ መሳሪያችሁ ታስረክባሉ፣ ወደ ህዝብ አቅርቡን፣ ህዝብ ያራግፈን። መንግስት አልሰጠንም፣ ህዝብ ነው የሰጠን። በዚህ ላይ ቅዋም እያለን ቆየን። መስቀል 17 ቀን ባህላችን ልናከብር ወደ መስቀል አደባባይ ወጣን። መስቀል አክብረን ቄሶች ተመልሰው ወደ ሽፈራው ሰናይ ቡና ቤት ገብተን አባቴ፣ ወንድሜ፣ ቤተሰቦች አሉ። እዛ ህዝብ እንዳለ ቁጭ ብለን ኮታሮቹ ያቺ ምሰሶ ወደ አማራ ወደቀች ደስ ብሎናል ብለው ጭፈራ አማርኛ ጀመሩ። ጭፈራ አማርኛ ሲጀምሩ ባንዲራ ነው ያወጡ ብሎ የጥፋት ኃይሎች ልዩ ኃይል አዘጋጅቶ እምቦለል ያከበባቸው። ከዚህ መሃል ተኩስ ተታኮሱ። ሲታኮሱ ልዩ ኃይሉ ተመታ። ከተመታ በኋላ ከውስጥ ቤት እያለው ህዝቡ እየዘለለ ገባ። ልዩ ኃይሉን ምጣ ብሎ ሰተተተት ብሎ አንተ እዚህ ሸርሙጣ ልጅ እዚህ ያለ አውርድ አድርጎ ልቤ ሲደግን እኔ መሳሪያ አውርጄ ልቡ ላይ ሲደግን ቆመ። ከዚህ በኋላ ከበው እጅህን ስጥ አሉ። ገሎ መሞት እንጂ እጅ መስጠት ባህላችን አይደለም። ለአማራ ህዝብ፣ ለወልቃይት ህዝብ እኔ አልሰጥም እሞታለሁ ብዬ እሞታለሁ ብዬ በዛው ቦታ ይዤ ስቀመጥ ምንሻውም ህዝቡም ሀገሩም ደረሰ። እንግዲህ ይህን ልጅ ከባችሁ አትግደሉት፣ የገደለውን አይተናል እንመሰክራለን ብለው እነ ካሳ ብሩ ቁመው ለህዝቡም ይሁን ለህገ መንግስቱን ያሉ አመራሮች ተናገሩ። በል እንፈልግሃለን ምስክርና ንገረን ብለው አሸብር ተቀብሎ ለገሬ የሚባል ፖሊስ ሰጠው። ሂድ መሰክር ሄደ። ከምስክር ምንድን ነው ያየኸው ሲሉት አዳን አልገደለም፣ የገደለ ራሳቸው ልዩ ኃይል ሲታኮሱ የመታው ልዩ ኃይሉ ነው የመታው ሲል ምን አባ እንደዚህ ብለህ ትመሰክራለህ ብለው ቀጥቅጠው ሰባብረው ጣሉት። ከዛ ተሸክመው ወደ ሆስፒታል ጎንደር ላይ ይገኛል እስካሁን ድረስ። አዎ አሁንም እዛ ይገኛል። ከዚህ በበላይ እኔ በቃ ተንግዲህ ለሀገሬ መስዋዕት ሆናለሁ፣ ማንነቴም ህገ መንግስት ይመልስልኛል፣ እሰዋለሁ። በዚህ ጫፍ እጅ አልሰጥም፣ የተበተነ ንብረት ይበተን ብዬ ያን ጊዜ እንደወጣሁ በዚህ በዙሪያ ዳንሻ አካባቢ በጫካው ሰንብቼ ወደዚህ ስደውል አንዳንድ አመራሮች እንደዚህ እንደዚህ አጋጥሞኛል፣ በረሃ እንሸፈት ወይም ጠጥፍቼ ልጥፋ ስል ና እንደናንተ ያሉ ሰዎች አሉ፣ በዚህ አካባቢ ሆነ ማንነትን ጠይቅ የሚሉኝ አንዳንድ ጓደኞች ሳገኝ በዚህ መሰረት መጥቼ ይኸው ለ5 ቀን በዚህ አካባቢ እንደኔም የተከፉና የተቸገሩ ወገኖቼ ጋር ሁኜ አለሁ። አሁንም እኛ ባድማችን አለቅ ባህላችንም አይደለም መንግስት እንዲያውቅልን እንዲገነዘብልን አሁን ሂደን ብንሞትም ከቤተ ክርስቲያናችን፣ ከደብራችን፣ ከጣቢያችን መቀበር እንጂ በስደት ላይ አንቆምም። አሳውቀን አሳውቄ ዛሬ ተናግሬ ዛሬ ሊሄድ ነኝ። የሚመጣብኝ አካል ካለ እዛው ህይወት የላልፍ ነው። ማንነታችን ግን ነገም አማራ ነው፣ ዛሬም አማራ ነው። የክልል አንድ እንደምታዩት ማለት ነው። በመጀመሪያው ጊዜ ክልል አንድ ሶረቃ ወንዝ ነው ብለው ወሰኑ። ከተወሰኑ በኋላ እኛ ህገ መንግስቱ ጨቁኖ እስካሁን ድረስ በማይምቧ ወንዝ ተሻግሮ የኛ ነው ኑ ተዋጉ ብሎን በ2001 ዓመተ ምህረት ዘመቻ አካሄደ። የህወሓት ሚሊሻ ለብአዴን ሚሊሻ ዝመት ተብሎ ተደናግረን እኛ አብረን ዘመትን።
እንደገና በ2006 ዓመተ ምህረት ዝመቱ ተባለ፣ ዘመተ። ያንም ሽቅብ ተኮሰ፣ እኛም ሽቅብ ተኮስነ። ወንድማማቾች ነን አንጋደልም ብለን ተለያየን። ፌዴራል ይገባል ብሎ እስካሁን እያንጓልለን ይገኛል። በዚህኛው ውስጥ ግንኙነት ከአማራ ጋር ያላችሁ ማንነት የሚጠይቁ አሸባሪ ናቸው ተብሎ ገበሬዎች በእስር ቤትና በቅጥቀጣ ላይ ይኖራል። ገበሬ ተነስቶ ይገላል፣ በአንድ ነገር ይሰራል እንጂ የአሸባሪነት ሙያ እንደሌለው ለእናንተ የሚጠፋችሁ አይደለም። አሸባሪ ተብለን ተሰይሞ ህዝቡ እየተቀጠቀጠ ይገኛል። አሁንም እኛ ምድሮ ቅርስ አባቶቻችን የሚታወቅ ተከዜ ነው። በ83 ዓመተ ምህረት ህወሓት ሲነግስ ራሱ ወስኖ የሰጠው እንጂ የወልቃይት ህዝብ ወስኖ የሰጠው መሬት የለም። ውል ሰራተኛ ገብቶ በአማርኛ ጽሁፍ ኑሮ ወደ ክስ ሲገባ ወደ ትግርኛ ቀይራችሁ አምጡት፣ አማርኛ ልናጠፋ እየጣርን ብለው 300 400 ብር ከፍሎ ነው አማርኛ ወደ ትግርኛ የሚተረጎም ያለ። ስለዚህ እኛ እያመመን ነው ያለ።